ሰላም፣ እንዴት ናችሁ? February 14 ሲመጣ ብዙ ጊዜ ቀይ በቀይ እንሆናለን። በዚህ የቫላንታይን ቀን ብዙ መኝታ ቤቶች ሲጨናነቁ ብዙ ጊዜ ታዝበናል። አንዳንዴ መኝታ ቤት እስኪጠፋ ድረስ ጉድ ሲባልና ከዛም በላይ ብዙ አይነት ነገሮች ሲፈጠሩ ሰምተናል። ደራሲ አቤል አለማየሁ በልቅ ወሲብ መዘመን በሚል አንድ ጥናታዊ የሚመስል አስተማሪ የሆነ አጭር ጽሑፍ አበርክቶልናል። ይህ ጽሑፍ የሚገኘው የእኛ ሰው ገመና ከሚለው መጽሐፍ ሲሆን ይህንን ማስተማሪያ ይሆናል ብዬ ያሰብኩትን ጽሑፍ ላስደምጣችሁ። በልቅ ወሲብ መዘመን፣ Post pill generation። ወጣቱ ትውልድ እንደ ጉድ ይተቃቀፋል። ጭን ስር መሽጎ በነፃነት ይጋልባል። በባዶ ይሾፍራል ይሾፍራል፣ ሲረጭ ይባንናል። Post pill ን የሙጥኝ ይዞ እርግዝናን ያሾፍበታል። ለኤችአይቪ ኤድስ ደረቱን ሰጥቷል። በተደጋጋሚ እንክብሉን መጠቀም የሚያስከትለው ጉዳት ምን ድረስ እንደሆነ በግልጽ አለመታወቁ በህብረተሰቡ ዘንድ ድንገተኛ የእርግዝና መከላከያ የዘወትር ምርጫ እንዲሆን አድርጓል። ለዚህም ነው በርካታ የጤና ሳይንስ ተመራማሪዎች በእንክብሉ ላይ የመመረቂያ ጽሑፋቸውን እየከተቡ፣ የመድኃኒት ቤት ሰራተኞች ደግሞ በእንክብሉ ጠያቂዎች ብዛት እየተገረሙ ያሉት። ድንገተኛ የወሊድ መከላከያ ወይም emergency contraception ጥንቃቄ የጎደለው ወሲባዊ ግንኙነት ከተደረገ በኋላ ሊከሰት የሚችልን ያልተፈለገ እርግዝና ለመከላከል የሚዋጥ እንጂ መደበኛ የወሊድ መከላከያ አለመሆኑን ጠንቅቃ ታውቃለች። ከዚህ ባለፈም ቅድመ እና ድህረ ወሲብን መሰረት ባደረጉ ተያያዥ ጉዳዮች ላይ ያላት ግንዛቤና ተግባራዊ እውቀት ለሌሎች የሚተርፍና ከፍ ሲልም መጽሐፍ የሚወጣው ነው። ጠንቋይ ለራሱ አያውቅም እንዲሉ ጓደኞቿን ለማማከር የማትሰንፈው ኤማንዳ ኃይሌ ለራሷ ያወቀች ግን አትመስልም። እጇ ላይ ያለው መረጃ አልመነዘረችውም። የቀድሞ የፍቅር ጓደኞቿም ሆነ ከአሁኑ ባለቤቷ ጋር በጓደኝነት ውስጥ ሳለች ደጋግማ አልጋ ላይ ስትወድቅ የምትጫወተው እንደወረደ ነበር፣ ያለ ኮንዶም። ወሲባዊ ስሜት ውስጥ ሆና ነገር ዓለሙን ብትረሳውም ግብ ግቡ ከተጠናቀቀ በኋላ ግን ንቁ ናት። ወደ መድኃኒት ቤት በራ ሄዳ የእርግዝና ማስከርበቻውን እንክብል ገዝታ በውሃ ማወራረድ ተላምደዋለች። መድኃኒቱን ደጋግሞ መውሰድ የክብር ማዕረግ ቢያሸልም ኖሮ የኢማንዳ እቴጌነት ጥርጥር ውስጥ አይገባም። ካደረገቻቸው ከ20 በላይ ልቅ የግብረ ስጋ ግንኙነት በኋላ በተደጋጋሚ እንዳይወሰድ የሚመከረውን ድንገተኛ የእርግዝና መከላከያ ወስዳለች። እንክብሉ ከአስቤዟ ዝርዝር ስር አይለያትም ማለት ይቀላል። እንደ ጉድ ቅመዋለች። ድንገተኛ የእርግዝና መከላከያ ምንድን ነው? በፈረንጅኛ emergency contraception እና morning after pill በመባል የሚታወቀው ይህ እንክብል ልቅ የሆነ ወሲብ ከተፈጸመ በኋላ መደበኛ የወሊድ መከላከያ አልሰራ ሲልና በአግባቡ ሳይወሰድ ሲቀር ወይም ሲረሳ ኮንዶም ሲቀደድ ሊፈጠር የሚችልን ያልተፈለገ እርግዝና ለመከላከል የሚወሰድ ነው። በተለይ ሴት ልጅ ስትደፈር ልጅ የሚባል ሌላ ህመም እንዳይጨመርባት በማድረጉ በኩል ሚናው ተደናቂ ነው። የድንገተኛ እርግዝና መከላከያ ተልዕኮ የሴቶች ሆርሞን ከሚባሉት አንዱ የሆነውን progesterone የተባለውን ovulation እንዳይካሄድና እንቁላል እንዲዘጋጅ የሚያደርገውን ሆርሞን እንቁላል የሚዘጋጅበትን stage ማዘግየት፣ የወንዱ የዘር ፍሬ ወደ ማህፀን ገብቶ እንዳይገኝ ማለት ነው፣ እና የማህፀን ግድግዳን ይዘት በመቀየር ማህፀን ጽንስ እንዳይሸከም ማድረግ ነው። በጥቅሉ ዓላማው የሴቷ እንቁላል እንዳያኮራት ግዳጁን መወጣት ነው። Post pill ኢትዮጵያ ውስጥ ኢምኮን በተባለ brand ባንግላዴሽ ተሰርቶ የሚመጣና ዲኬቲ ኢትዮጵያ ህንድ አሰርቶ የሚያስገባው ድንገተኛ የእርግዝና መከላከያዎች በብዛት ገበያ ውስጥ ይገኛሉ። ሁለቱም ባለ ሁለት ፍሬ እንክብል ይዘዋል። በተዘዋወሩባቸው መድኃኒት ቤቶች በብዛት የተመለከቱት Post Pill በሚል የ brand ስም ዲኬቲ አገር ውስጥ አስገብቶ የሚያሰራጨውን እንክብል ነው። ይህ የንግድ ስም በመግነኑ ሳቢያ የታሸጉ የምንጭ ውሃዎች በተለምዶ በሃይላንድ በሚል የጋራ ስም እንደሚጠቀለሉት ሁሉ ድንገተኛ የእርግዝና መከላከያዎችም Post Pill ተብለው ሲጠሩ ይደመጣል። ሁለቱም የመድኃኒት ካርቶን ውስጥ ያሉ ገላጭ መመሪያዎች ድንገተኛ የእርግዝና መከላከያ ልቅ የሆነ ወሲብ በተፈጸመ 72 ሰዓታት ወይም 3 ቀን ባልሞላ ጊዜ ውስጥ እንክብሉ መወሰድ እንዳለበት ይጠቁማሉ። ባደጉ ሀገራት ellaOne እና በሌሎች የንግድ ስም የሚጠሩ እንክብሎች ወሲብ በተፈጸመ እስከ 120 ሰዓታት ወይም 5 ቀን ድረስ ከተወሰዱ እርግዝናን መግታት ይቻላቸዋል። በተመሳሳይ ከልቅ ወሲብ በኋላ 5 ቀን ድረስ loop ወይም intrauterine device IUD በማህፀን ውስጥ ከተቀበረ የሴቷ እንቁላል እንዳያኮራት ያደርጋል። የ post pill ሱስ። ይህ የቤት ስራ ለእርሶ ይሁን።
ኢመደበኛ በሆነ መልኩ ዘመናዊነት አጥልቶብናል ብለው የሚያስቡ የግብረ ስጋ ግንኙነት ፈጽመው የሚያውቁ ስድስት ወንድና ስድስት ሴት ወጣቶችን ምን ያህል ጊዜ ጥንቃቄ የጎደለው ወሲብ እንደፈጸሙ ይጠይቋቸው። ከዚያም ምላሾቹን በመቶኛ ያስሏቸው። ከ60% በላይ የሚሆኑት አንድና ከዚያ በላይ ለሚሆን ጊዜ በልቅ ወሲብ የተምነሸነሹ መሆናቸውን ካልነገሩት ውርድ ከራሴ። ዘመናዊዎቹ የሸገር ወጣቶች በልቅ ወሲብ እየጫጫሱ ነው። በጥያቄ ቅጽ በመደበኛና ኢመደበኛ በሆነ መልኩ ጥያቄ ካቀረብኩላቸው ወሲብ ፈጽመው ከሚያውቁ 24 ሴቶች ውስጥ ቢያንስ ለአንድና ከዚያ በላይ ለሆነ ጊዜ ሁሉም ልቅ ወሲብ ፈጽመዋል። ከእነዚህ ውስጥ ተመርምረን የጋብቻን ጥርጊያ መንገድ እያሰናዳን ስለሆነ የሚል ምክንያት ሶስቱ ያቀረቡ ሲሆን አራቱ በባዶ ወሲብ ከመፈጸማቸው በፊት የኤችአይቪ የደም ምርመራ ማድረጋቸውን ገልጸዋል። 17ቱ ግን ቅድመ የደም ምርመራ ሳያከናውኑ አንዴና ከዚያ በላይ ለሚሆን ጊዜ በልቅ ወሲብ ተደስተዋል። ሁሉንም የሚያመሳስላቸው ወሲብ ከፈጸሙ በኋላ ከ post pill ጋር ትውውቅ ፈጽመው ማወቃቸው ነው። በሽሮ ሜዳ፣ ፒያሳ፣ ካዛንቺስ፣ ጦር ኃይሎች፣ ቦሌ፣ መሪ፣ ቺቺኒያ እና 22 አካባቢ በሚገኙ 12 መድኃኒት ቤቶች የጥያቄ ቅጽ አቅርቤ ባደረግኩት ናሙና የዳሰሳ መሰረት ድንገተኛ የእርግዝና መከላከያ እንደ ዳቦ በወረፋ መሸጥ ባይጀመርም በከፍተኛ ሁኔታ እየተቸበቸበ መሆኑን አረጋግጫለሁ። ከድርጅቱ ያገኘሁት መረጃ እንደሚያሳየው ዲኬቲ በወር ከ100,000 በላይ ፓኬት post pill ያከፋፍላል። ኮንዶም አልወድም። በጥንቃቄ የተሰራች የምትመስለው ሊሊ ገብረመድህን በ20ዎቹ መጨረሻ ላይ የምትገኝ አማላይ ወጣት ናት። ለስስ ንፋስ እጅ የሚሰጥ ቢሆንም የተንዠረገገ ፀጉሯ፣ ቄንጠኛ አረማመዷና አነጋገሯ አፍዞ የሚያስቀሩ ጎላ ጎላ ያሉ አይኖቿ ያያት ሁሉ የኔ ብትሆን ብሎ እንዲመኛት ታደርጋለች። ለሊሊ ኮንዶም ሁነኛ ጠላቷ ነው። በሐኪም ተመርምራ ኮንዶም የማህፀን ኢንፌክሽን እንደሚፈጥርባት የተነገራት ነገር ባይኖርም ጓንት ያጠለቀ መምቻ ብልቷ ውስጥ ሲገባ የማቃጠል ስሜት እንደሚሰማት ትናገራለች። ስሜቱ እየቆየ ሲሄድ የሚጨምር እንጂ የሚቀንስ ባለመሆኑ በኮንዶም ላለመዋሰብ የማያዳግም ውሳኔ ወስናለች። እስከ ዛሬ ድረስ ለአጭርና ለረጅም ጊዜ አብራቸው ከቆየቻቸው አራት የወንድ ጓደኞቿ ጋር ያለምንም ቅድመ ምርመራ ልቅ ወሲብ ፈጽማለች። ወንዶቹ ጸዳ ያሉ ናቸው ብላ ስለምታስብና አምላኳ ከኤችአይቪ ኤድስ እንደሚጠብቃት ስለምታምን ጥንቃቄ ለታከለበት ወሲብ ቦታ አትሰጥም። ሂጂ ሂጂ ሲላት ወደ ሕክምና ተቋማት ሄዳ የኤችአይቪ ኤድስ የደም ምርመራ ታደርጋለች። በቅርቡም ተመርምራ ነፃ መሆኗን እንዳወቀች ነግራኛለች። የሴቶች ፀጉር አሳማሪው ፍሬው ዘለቀም እንደ ሊሊ ቃጠሎ አጋጥሞት ባይሆንም በኮንዶም ወሲብ መፈጸም አያስደስተውም። 1,000 ብር ተከራይቶ ወደሚኖርበት አንድ ክፍል ቤቱ ከሚያመጣቸውም ሆነ አልጋ ቤቶች ወስዶ ካጫወታቸው መካከል አሻፈረኝ ካላሉት በስተቀር በጭንብል መፋለም ያስጠላኛል ባይ ነው። የኤችአይቪ የደም ምርመራ ማድረግ ደግሞ ኮንዶም ከማድረግ በላይ የሚጠላው ነገር ነው። ከግንኙነት በኋላ ግን post pill ን ሊሊ መዋጥ፣ ፍሬው ማስዋጥ ዘወትር የማይዘነጉት ተግባራቸው ነው። ሁለቱንም ከኤችአይቪ እና ሌሎች የአባለዘር በሽታዎች ይበልጥ የሚያስጨንቃቸው የጽንስ መፈጠር ነው። ኤችአይቪ versus እርግዝና። ሊሊና ፍሬውን ለምሳሌነት አነሳው እንጂ የሕክምና ባለሙያዎች፣ መድኃኒት ቤቶችና የድንገተኛ እርግዝና መከላከያ ተጠቃሚዎችን ጠይቄ እንዳሰባሰብኩት መረጃ ከሆነ ልቅ ወሲብ አድራጊዎች ከምንም በላይ የሚያስጨንቃቸው እርግዝና ነው። ከኤችአይቪ ኤድስ በላይ የሚያስፈራቸው ወልዶ መታቀፍ ነው። ቫይረሱን እየተገዳደሩት እርግዝናን እየሸወዱት ነው። የቫይረሱ የስርጭት መጠንና በቫይረሱ የሚያዙ ዜጎች ቁጥር በሀገራችን በእጅጉ እየቀነሰ መሆኑና በበሽታው የመያዝ ሁኔታም 90% ቀንሷል ተብሎ መነገሩ ወጣቱን ያዘናጋው ይመስላል። በጤና ተቋማትም ተመሳሳይ መረጃዎች እየተሰሙ ነው። ለሀገር ገጽታ ግንባታ ተብሎ ሳይሆን አሃዙ እውነተኛ ከሆነ ይፋ መደረጉ ስህተት ባይሆንም ለዝንጉዎች በር አይከፍትም ማለት ግን አይቻልም። በየመድኃኒቱ ቤት እየጎረፉ ያሉ የ post pill ፈላጊዎች ቁጥር መበራከትም ለዚሁ ማሳያ ነው። ፋርማሲስት ጽዮን ካሳ ስለ ሁኔታው ስታብራራ፣ በሚያሳዝን ሁኔታ አብዛኛዎቹ እንክብሉን ፈልገው የሚመጡ ተጠቃሚዎች ኤችአይቪም ሆነ ሌሎች የአባላዘር በሽታዎች መኖራቸውን የረሱ ነው የሚመስሉት። የሚያስጨንቃቸው እርግዝና ብቻ ሆኗል ትላለች። ሌላው ፒያሳ አካባቢ የሚገኝ የአንድ መድኃኒት ቤት ባልደረባ የሆነው ፋርማሲስት ኃይሉ ታምሩም ሀሳቡን ይጋራዋል። ሁኔታውን የገለጸው ኤችአይቪ ተረስቷል በማለት ነው።
በ12 መድኃኒት ቤቶች በበተንኩት ጥያቄያዊ ቅጽ ላይ ተጠቃሚዎች በልቅ የግብረ ስጋ ግንኙነት ከሚተላለፉ ከኤችአይቪ እንዲሁም ሌሎች የአባላዘር በሽታዎችና ከእርግዝና የትኛው ሲያስጨንቃቸው ተመልክተዋል ለሚለው ጥያቄ ሁሉም እርግዝና በማለት የሰጡት ምላሽ ሁኔታው አስገራሚ ወይም አንገብጋቢ ደረጃ ላይ መድረሱን ያመላክታል። ኤችአይቪ ቢያስጨንቃቸውማ የ post pill ፍላጎት በዚህ ደረጃ ባልጨመረ ነበር። ቦሌ አካባቢ ከሚገኝ መድኃኒት ቤት ያስሞላሁት ቅጽ ላይ የሰፈረ ምላሽ ነው። ያለ እቅድ ልጅ እንዳይፈጠር ማሰቡ ተገቢ ቢሆንም ቤተሰባዊና አካባቢያዊ ጫናዎችን እንዲሁም በእርግዝና ዙሪያ የሚከሰቱ ውጣ ውረዶችን ሲያሰሉ ዋነኛውን ችግር ረስቶ መሆን እንደማይገባው ባለሙያዎቹ አሳስበዋል። የማህፀንና የጽንስ ስፔሻሊስት ሐኪም የሆኑት ዶክተር ሙስጠፋ ነጋሽ ሀሳቡን ያጠናክሩታል። ከአእምሮ አለመብሰልና አርቆ ካለማሰብ የሚመጣ ሆኖ ነው እንጂ ከእርግዝና ኤችአይቪ ኤድስ የበለጠ ስጋት ሆኖ አይደለም፣ የግንዛቤ ማነስ ነው ብለዋል። በነገራችን ላይ አርጋዦችም ሆኑ አስረጋዦች እርግዝናን ይህን ያህል ይፍሩት እንጂ ሴቶች ሙሉ ጤነኛ ሆነው ጽንስ መፍጠር በሚችሉበት ጊዜ ግንኙነት ፈጽመው እንኳን የማርገዝ ዕድላቸው 20% ብቻ መሆኑን ሳይንሱ እንደሚያስረዳ የዘርፉ ባለሙያዎች ይናገራሉ። የኮንዶም ስርጭት ቀንሷል። በልቅ ወሲብ የሰከረ ኮንዶም የተጠየፈ ትውልድ በመበራከቱ ለኢትዮጵያ ኮንዶም የሚያቀርቡ ፋብሪካዎች የሰራተኛ ቁጥራቸውን ቀነሱ። አንዳንዶቹም ራሳቸውን ሲል አድርገው ገደሉ። የድንገተኛ እርግዝና መከላከያ ለማከፋፈል በአነስተኛና ጥቃቅን መንግስት ያደራጃቸው ወጣቶች ስራው ብር የማተም ያህል አትራፊ ነው አሉ የሚሉ ወሬዎችን በቅርቡ ከመስማታችን በፊት ጠንካራ ስራ የሚጠብቀን ይመስላል። ከመድኃኒት ቤቶች ያገኘሁት መረጃ እንደሚጠቁመው ከሆነ ድንገተኛ የወሊድ መከላከያ በሴቶቻችን ጉሮሮ ላይ የክሬም ኬክን ያህል አልፎ መሄድ ከጀመረ አንስቶ ካለፉት 5 ዓመታት ወዲህ የኮንዶም ስርጭትና ተጠቃሚዎች መጠን እየቀነሰ መጥቷል። በፊት የኮንዶም ተጠቃሚዎች ቁጥር ከፍተኛ ስለነበረ ካርቶኖቹ በቶሎ ወና ይሆኑ ነበር። አሁን ግን ኮንዶም አልቆም ያን ያህል ስለማይጠየቅ አላመጣንም ብላኛለች ቦሌ አካባቢ የሚገኝ መድኃኒት ቤት ባልደረባ። 22 ማዞሪያ በጌታነህ በሻ ህንፃ ቁልቁል ሲወርዱ ሰፈሩን ደደቢት ይሉታል በሚገኝ አንድ ቅያስ ውስጥ 24 ሰዓት ኮንዶም እሸጣለሁ የሚል የኮንዶም ኪዮስክ እንደ ዶሮ በጊዜ እንቅልፍ ሲወስደው ወይም ሲዘጋ የሚታየውም ለዚሁ ይመስላል። ሰኞ የ post pill ቀን። ወንዶች መዋሰቢያቸው እንዲጎብዝ ሲሉ ለራሳቸው ስለሚያዙት የሲልደናፊል ቤተሰቦች እነ ቪያግራ የአዲስ አበባ ጉዶች ላይ ከከተብኩበት ጊዜ 2 ዓመት ወደኋላ ጋር ዛሬ ሲነጻጸር የተጠቃሚዎች ቁጥር በሁለት አሃዝ አድጓል። አንዳንድ መድኃኒት ቤቶች ስደርስ ባለ አራት ፍሬውን የቪያግራ ንዕት ወይም ኩፒድ አራት እና ሁለት ቦታ ባለሙያዎቹ እየቀነጣጠሱ ቀንሰው ለመሸጥ እንዲያመቻቸው ለደንበኞች ምቹ እንዲሆኑ ሲያደርጉ አግኝቻቸዋለሁ። የነገ የቦሌ የፒያሳና የካዛንቺስ ተረካቢ እምቦቀቅላዎች በእንክብሉ ብርታት ወሲብ መስራት እየተለማመዱ ነው። ይህንንም በስፍራዎቹ የሚገኙ መድኃኒት ቤቶች የአዳጊዎች የቪያግራ ሽሚያ ማየል ይናገራል። በተለይ የሳምንቱ የስራና ትምህርት ቀናት ካበቁ በኋላ አርብ፣ ቅዳሜና እሁድ ወንዶች በቫያግራ ይዝናኑ ተብሎ የታወጀ ይመስላል ይላሉ የመድኃኒት ቤት ባለሙያዎች። ሰኞ ደግሞ የሴቶች ቀን ነው። እውነትም Black Monday ሲሉ እርግዝናን በቅርበት ኤችአይቪን በርቀት እያዩ የሚጨናነቁበት post pill የሚያወራርዱበት ዕለት ነው። ማልደው በተከፈቱ መድኃኒት ቤቶች ዘወትር እንክብሉን የሚጠይቁ ደንበኞች ቁጥራቸው ትንሽ ባይሆንም የሰኞው ግን የተለየ ነው። ከአርብ ምሽት ጀምረው በወሲብ ሰክረው 72 ሰዓት ከመሙላቱ በፊት ወደ ፋርማሲ መጠጋታቸው ነው። ሰኞ post pill በጣም የሚሸጥበት ቀን ነው ስትል በዕለቱ የ post pill ገበያ እንደሚደራ ፋርማሲስቷ ጽዮን ካሳ ማረጋገጫ ሰጥታለች። ቀድሞ መዘጋጀት። የ post pill ቀበኛዋ ኤማንዳ ተከራይታ ትኖርበት በነበረው ግቢ ውስጥ እንክብሉን እየተዋዋሱ ይጠቀሙ ነበር። መጠባበቂያ ሞዴስ በቤታቸው እንደሚያኖሩት ሁሉ አስቀድመው post pill ገዝተውም በጓዳቸው ያስቀምጡ እንደነበረ እየሳቀች አጫውታኛለች። አንድ ሰሞን እንክብሉ ጠፍቶ ነበር። በወቅቱ ከፍተኛ ጭንቀት የገባቸው ኤማንዳና አስተማሪ ጎረቤቷ በየአቅጣጫው መድኃኒቱን ፍለጋ ተሰደዱ። ኤማንዳ ብስራተ ገብርኤል አካባቢ አገኘችና በዛ አድርጋ በመግዛት ጎረቤቷም ተንፈስ እንድትል አደረገቻት። ስጋት የገባቸው እንስቶቹ ከዚህ በኋላ post pill ን በደርዘን እንጂ በችርቻሮ መግዛት አቆሙ። ለሰውም መትረፍ ጀመሩ።
ጓደኞቻቸው እንክብሉ መድኃኒት ቤት ቢጠፋ እንኳን በገፍ የሚሸምቱት እነ ኢማንዳ ጋር እንደማይታጣ እርግጠኛ ስለሚሆኑ ወደ ሴትነታቸው የሚገባው ፈሳሽ ፈጽሞ አያስጨንቃቸውም። የወንድን ዘር በ system ማስወገድ። በመጠይቄ ላይ ምላሽ ካሰፈሩት አንዷ የሆነችው ቲጂ ከፈሌውና ሊሊ ገብረ መድን ወንዱ ከጨረሰ በኋላ በቶሎ በጀርባቸው ይተኛሉ። ይህም የወንዱ የዘር ፍሬ ተጠራርጎ ከብልታቸው እንዲወጣ ስለሚያደርግ ጽንስ እንዳይፈጠር ለማድረግ ምርጥ መላ እንደሆነ ይናገራሉ። ይቺ ልማዳዊ አስተሳሰብ የሁለቱ ሴቶች ብቻ እንዳትመስላችሁ፣ በርካታ ሴቶች የሚተገብሩት ጭምር እንጂ። በዚህ ሳይንሳዊ መሰረት በሌለው እሳቤ ሴቶች ሊዘናጉ እንደማይገባ ዶክተር ሙስጠፋ ነጋሽ ያስገነዝባሉ። በሴቷ ብልትና ልጅ በሚይዘው ማህፀን መካከል የ45 ዲግሪ ልዩነት አለ። የወንዱ የዘር ፍሬ በብልት አካባቢ ከተቀመጠና ማህፀን ጋር ሊደርስ ካልቻለ ልጅ አይጸነስም። በፍጹም ግን ይህ ሊያዘናጋቸው አይገባም የሚሉት የማህፀንና የጽንስ ሐኪሙ ዘሩ ከ18 እስከ 20 ሴንቲሜትር ዘልቆ ገብቶ ይቅርና ድንግል ሴቶች ብልት ላይ ፈሶ ብቻ ያረገዙ ገጥሞናል በማለት በጀርባ ተከርብቶ ዘሩን ማስከርበት ከእርግዝና ሊያድን እንደማይችል ትኩረት ሰጥተው አሳስበዋል። ለሚደፈሩ መልካም ዜና ነው። በተለይ ተገደው የሚደፈሩ እንስቶች ከማይፈልጉት ሰው የሚያገኙትን የማይፈለግ ልጅ እንዳያቅፉ ብቻ ሳይሆን ተደፋሪዎች ወደ ውርጃ እንዳይሄዱ እንክብሉ ታድጓቸዋል። በዚህም ሳቢያ ዶክተር ሙስጠፋን መድኃኒቱ ጥቅሙ ያመዝናል ብለው እንዲያምኑ አድርጓቸዋል። የእናቶች ሞት 32% ከውርጃ ጋር የተያያዘ ነበር። ድንገተኛ የእርግዝና መከላከያ ከመጣና የውርጃ አካሄዶች ከተቀየሩ በኋላ አሁን ይህ አሃዝ ከ14% በታች ሆኗል ይላሉ ምክንያታቸውን ሲያስረዱ። ይህ ሲባል ግን እንክብሉ እፎይታ ይሰጠናል ብለው የዋጡ ሁሉ አያረግዙም ማለት አይደለም። ተወስዶም ሆድ ከፍ ይላል። ድንገተኛ የእርግዝና መከላከያ እርግዝናን የመከላከል አቅሙ ከፍተኛ ነው ማለት ሙሉ ለሙሉ ጽንስ እንዳይፈጠር ያደርጋል ማለት አይደለም። የመጨረሻ ወይም 72ኛ ሰዓታቸውን ጠብቀው ከሚወስዱት ይልቅ ከወሲብ በኋላ ወዲያው የሚወስዱት ላይ እንክብሉ የተሻለ እንደሚሰራ በዘርፉ ያሉ መረጃዎች ያሳያሉ። የዓለም የጤና ድርጅት WHO ጥቆማ እንደሚያሳየው ከሆነ በሀገራችን ያሉት እንክብሎች በውስጣቸው የያዙትን ንጥረ ነገር ወይም levonorgestrel በድህረ ወሲብ 24 ሰዓት ውስጥ ከተወሰዱ 95% እርግዝና ማስቀረት ይችላሉ። ከ25 እስከ 45 ሰዓት ከተወሰዱ 85%፣ ከ49 እስከ 72 ከተወሰዱ ደግሞ 58% መከላከል እንደሚችሉ ዘርዝሯል። በ2010 በታተመ ዓለም አቀፍ ጥናት መሰረት በ72 ሰዓታት ውስጥ ይህን እንክብል ከወሰዱ 1696 ሴቶች መካከል 37ቱ አርግዘዋል። 1659ኙ ግን ፍላጎታቸው ሰምሯል፣ ሆዳቸው ከፍ አላለም። የመድኃኒት ሻጮቹ ኃይሉ ታምሩ አንድ፣ ጽዮን ካሳ ደግሞ ሶስት ሴቶች እንክብሉን ቢወስዱም የፈሩት እርግዝና እንደተከተላቸው ነግረዋቸዋል። ሌሎች የመድኃኒት ቤት ባልደረቦችም ይህ ያጋጥማል ይላሉ። ዶክተር ሙስጠፋ ነጋሽም በተመሳሳይ። ይህን ጽሑፍ በማሰናዳበት ወቅት ባደረግኩት ዳሰሳ ነፍሰ ጡር የነበሩ ሁለት እንስቶች ድንገተኛ የእርግዝና መከላከያ ላለማርገዝ ዋስትና እንዳልሆናቸው አረጋግጫለሁ። ኤማንዳም አንዴ post pill ውጣ ጽንስ መፍጠር መጀመሯን ስታውቅ አስፈንጥረዋለች። እንክብሉን በስፕራይት መውሰዷ እንዳይሰራ እንዳደረገው ገምታለች። ነገር ግን ለስላሳ መጠጦች መድኃኒቱን እንደሚያከሽፉት የሰፈረ ነገር አላነበብኩም። የጎንዮሽ ጉዳቶች። ድንገተኛ የእርግዝና መከላከያ የወሰዱ ሁሉ እንቅልፍ የሚነሳ፣ ፀጉር የሚያስነጭ ችግር ገጠመኝ የሚል ምላሽ አላቀበሉኝም። የቀድሞ የእንክብሉ አድናቂ ኤማንዳ ኃይሌ ግን የወር አበባ የማዛባት ችግር ገጥሟት ያውቃል። የወር አበባ ቀድሞ መምጣትና መዘግየትን ወይም መዛባት ጨምሮ ራስ ምታት፣ ሆድ ቁርጠት፣ ማስመለስ፣ ማቅለሽለሽ፣ ከእምብርት በታች የሆድ ህመም፣ የብልት መድማት፣ የሰውነት መዛልና የመጫጫን ስሜት በዓለም ደረጃ በተሰሩ ጥናቶች ላይ የሰፈሩ የድንገተኛ እርግዝና መከላከያ የጎንዮሽ ጉዳቶች ናቸው። ዲኬቲ በሚያስመጣው የ post pill ገላጭ ወረቀት ላይ እንክብሉ ከማህፀን ውጪ ሊከሰት የሚችልን የመፀነስ ዕድል ይቀንሳል ቢልም ዶክተር ሙስጠፋና ሌላ አንድ የማህፀንና ጽንስ ሐኪም ተግባራዊ ማሳያ እንክብሉን የሚወስዱ ሴቶች ከማህፀን ውጪ በማህፀን ቱቦ ላይ የማርገዝ ችግር ሲገጥማቸው ተመልክተዋል። የማህፀን ቱቦ የእርግዝና ቦታ አይደለም። ከ98% በላይ የሚረገዘው የተፈጥሮ የእርግዝና ቦታ በሆነው ማህፀን ላይ ነው። ቱቦ መጠኗ ቀጭን በመሆኑ ልትፈነዳ፣ ልትደማና ለሞት ልታደርስ ትችላለች። ይህ ግን ያን ያህል የሚያጋጥም አይደለም።
ሲሉ ዶክተር ሙስጠፋ አስረድተዋል። እንክብሉ ዓለም ላይ ገና አዲስ የሚባል በመሆኑ የሚያስከትለው የከፋ ጉዳት ምን እንደሆነ በግልጽ አልተተነተነም። መካን ያደርጋል ተብሎ ባልተረጋገጡ መረጃዎች ላይ ለሚወሩ ወሬዎችም ፍንትው አድርገው ውሸት ነው በማለት የጠራ ማረጋገጫ አልወጣም። ያለው ከፍ ያለ ማስጠንቀቂያ በመድኃኒቱ ገላጭ ወረቀቶች ላይ ጥንቃቄ በጎደለው የግብረ ስጋ ግንኙነት የተነሳ ሊከሰት የሚችልን ድንገተኛ እርግዝና ለአንድ ጊዜ ብቻ ለመከላከል ይጠቅማል በማለት የሰፈረው ነው። እንደ ለቅሶ ቤት ንፍሮ ዝም ብሎ የሚቃምና መደበኛ የወሊድ መከላከያ አለመሆኑ ሊረሳ አይገባውም። ከአንድ ጊዜ በላይ አትውሰዱ ብሎ መጠቆሙ በራሱ የተዳፈነ ቢሆንም የሚያስተላልፈው መልእክት አለ። በሴንትራል ዩኒቨርሲቲ ኮሌጅ ተማሪ ሳለ "Knowledge, Attitude and Practice on Post Pill" በሚል የመመረቂያ ጽሑፉን የሰራው ፋርማሲስት ሰለሞን ጋሻው መምህሩ ድንገተኛ የእርግዝና መከላከያ መውሰድ የማህፀን በር ካንሰር እንደሚያመጣ እንዳስተማሩት ገልጿል። ዓለም አቀፍ ጥናቶች ግን በዚህ ላይ ያሉት ነገር የለም። በተደጋጋሚ አንድ መድኃኒት መውሰድ ሰውነት እንዲለምደውና የመስራት አቅሙ እንዲቀንስ እንደሚያደርግ ሐኪሞች ዘወትር ያሳስባሉ። ለቆዳ ህመም የሚሰጡ እንደ griseofulvin እና ritonavir አይነት መድኃኒቶች፣ ለሚጥል በሽታ የሚሰጡ እንደ carbamazepine፣ primidone፣ phenobarbital እና የመሳሰሉትን እንክብሎች የምትወስድ ሴት ድንገተኛ የእርግዝና መከላከያ በእርሷ ላይ የመስራት እድሉ ያንሳል። 72 ሰዓት በወሲብ ባህር ሰምጠው ሳለ ብልታቸው ውስጥ የዘለቀው የወንድ ዘር ነፍስ ከመዝራቱ በፊት ለመግደል ድንገተኛ የእርግዝና መከላከያ ምርጫቸው አድርገው በየመድኃኒቱ ቤት የሚሄዱ ሴቶች እንክብሉን ሲፈልጉ መድኃኒት ሻጮቹም በብዛት የሚጠይቋቸው 72 ሰዓት ስጡኝ ብለው ነው። ከወሲብ በኋላ 72 ሰዓት ሳይሞላ በፊት እንክብሉ መወሰድ አለበት ሲባል የሰሙትን ጫፍ ይዘው መሆኑ ነው። ፈራ ተባ እያሉ 48 ሰዓት እና 24 ሰዓት ሲሉ እርግዝና ማስቀየሻውን የሚማልዱትም ቁጥር ትንሽ አይደለም። አሁን አሁን ግን ብዙዎች የዲኬቲ የንግድ ስም የሆነውን Post Pill በመጥራት መድኃኒቱን ሸጉጠው ሰው አየኝ አላየኝ ብለው ይዘው ይበራሉ። እንደ ቫያግራ ሁሉ ብዙዎቹ የ Post Pill ደንበኞችም እንክብሉን ሲገዙ መረጋጋት አይታይባቸውም። ድንገተኛ የእርግዝና መከላከያ ወይም emergency contraception ሲሉ ፋርማሲስቶችን የሚጠይቁ ተጠቃሚዎች ቁጥር አናሳ ነው። ፖስትዬን ስጠኝ ብለው ባበጁለት የኮድ ስም ቴምብር የማይለጠፍበትን ፖስታ የሚገዙ እንዳለ አቤል ደምሴ የተባለ ቺቺኒያ አካባቢ የሚገኝ አንድ መድኃኒት ቤት ባልደረባ ነግሮኛል። የ post pill generation ትውልዱ ድንገተኛ የእርግዝና መከላከያ አለ ብሎ በልቅ ወሲብ እየተጫወተ ነው። ሴቶቹ ቋሚ የሆነ የፍቅር ጓደኛ ስለማይኖራቸውና ሳያስቡት የድንገቴ ወሲብ ስለሚፈጽሙ ሙሉ በሙሉ መደበኛው የወሊድ መቆጣጠሪያ ላይ ሀሳባቸውን እንዳይጥሉ ምክንያት እንደሆናቸው ባሰፈሩት ምላሽ ላይ ተናግረዋል። ወንዶቹም እምነታቸውን post pill ላይ ጥለው ጥንቃቄ አልባ ወሲብ ለመፈጸም አይፈሩም። በ12 ሰዓት ልዩነት የሚወሰደው ይህን እንክብል ተማምነው ኮንዶምን የተጠየፉ ወጣቶች መፈጠራቸው በመጪው ጊዜ በሀገራችን ያለው የኤችአይቪ ኤድስ ስርጭት መጠን እንዳይጨምር ስጋት ሆኗል። በባዶ የሚጫወት፣ እርግዝናን የተቆጣጠረ፣ ኤችአይቪን የረሳ፣ post pill ን ያነሳ፣ በልቅ ወሲብ የዘመነ ስል ትውልድ ተፈጥሯል። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።